ደግሞ እዚህ ምድር ላይ ፍቅር ስታገኙ ገንዘብ አታገኙም፣ ገንዘብ ስታገኙ ደግሞ ፍቅር አታገኙም። ወይ ሀብት ሲመጣ ሰላም ይጠፋል። ልክ ቤቱ ሲሰራ ብቻ የሆነ ነገር ይወጣል። በጣም smart ሰዎች ናቸው ሁሉንም አንድ ላይ የሚገነቡ ሰዎች። አንዳንዶቹ በገንዘብ ያድጋሉ፣ አንዳንዶቹ በፍቅር ያድጋሉ፣ አንዳንዶቹ ደግሞ በልጆች፣ አንዳንዱ በ social life፣ አንዳንዱ በእውቀት። ሁሉ ነገር ላይ ግን የሚያድግ ሰው በጣም እድለኛ ሰው፣ በጣም አይምሮን የሚጠቀም ሰው ነው። ሲበዛ ሁለንተናዊ እድገት። ትከሻው እንዲህ ያለ ሰው አልገጠማችሁም? የሆነ ወይ በዚህ በኩል ስብራት አለው፣ የሆነ ውልቃት አለ፣ ብቻ የሆነ ነገር አለ። ግን ሁለንተናዊ እድገት ያደገ ሰው ኢኮኖሚ ላይ የሚያድጋል፣ social life ላይ ያድጋል፣ marriage ኡ ላይ ያድጋል።
Season ን ማወቅ እንዴት መልካም ነገር መሰላችሁ። ልክ ጊዜው ያለፈበት መድኃኒት ከማዳኑ ይልቅ ገዳይ እንደሆነ ሁሉ፣ ጊዜው ያለፈበት እቃ ከጥቅሙ ይልቅ ጉዳቱ እንደሚያመዝን፣ ልክ እንደዛ ያለፈበት ምግብም ምግብነቱ ቀርቶ ጎጂ፣ ለበሽታ የሚዳርግ ነገር ይሆናል። የሰው ልጅም ጊዜውንና season ኑን ሳያቅ ሲቀር ልክ እንደዛ ነው የሚሆነው። Season ን አለማወቅ በመተከያ ሰዓታችሁ ለማፍራት መታገል፣ በማፍሪያ ሰዓታችሁ ለማስጠለል መታገል፣ በማበቢያ ሰዓታችሁ ለመተከል ለመብቀል እንደመታገል ነው። ጊዜያችሁን የማታውቁ ከሆነ፣ season ኣችሁን ካላወቃችሁ ብዙ ኪሳራ፣ ብዙ ውድቀት፣ ብዙ ወደኋላ መቅረት ያጋጥመናል። Season ኣችሁን
የብዙዎቻችን ችግር የማም ነው፣ የኔም ችግር ነበር በአንድ ሰሞን። እና የሆነ ነገር late የሆነ ይመስለናል። በተለይ እድሜያችን በጨመረ ቁጥር ወይ በቃ ከዚህ በኋላማ ይሄ ነገር ማድረግ አልችልም፣ በቃ late ሆነ እንላለን። እና ይሄ በጭራሽ ከውስጣችን ማውጣት ያለብን ነገር ነው። ምክንያቱም ለምንም ነገር late የሚባል ነገር የለም። ጭንቅላታችን set ያደረገው ነገር ነው እንጂ እድሜ ገደብ እስከዚህ ሰዓት ነው ይሄን መስራት የምትችሉት እስከዚህ ሰዓት ነው የሚል ሕግም አልወጣም እና ይሄ የሰይጣን አሰራር ነው ብዬ ነው ማስበው።
ሰውን ለመውደድ ምክንያት አያስፈልግም። ያለ ምክንያት ለሚጠሉህ ደግሞ ፍቅር ስጣቸው እንጂ ጥላቻን አታሳያቸው። ያኔ ፍቅር ስትሰጣቸው፣ ፍቅር ስታበዛባቸው ወይ ይነቃሉ ወይ ደግሞ ይበልጥ ራሳቸውን ይጠሉታል። ምክንያቱም ያ ጥላቻ እነሱ ጋር ብቻ እንደሆነ ስታሳያቸው ማለት ነው። ስለዚህ ፍቅርን እንጂ ጥላቻን አትስበኩ።
ብቸኛ ሆናችሁ ለብቻችሁ ጸጥ ባለ ስፍራ በጣም የምትወዱት ሰው በእውነት ድንገት መልኩ አይናችሁ ላይ ግጥም ቢል ምንድን ነው የምትሉት?
ናፍቆት በገደለኝ፣ ናፍቆት በገደለኝ፣ ልትቀብረኝ በመጣህ እኔም ባገኘው። ናፍቆት በገደለኝ፣ ልትቀብረኝ በመጣህ እኔም ባገኘው። ለቀብር ለሰልስት በማታ በካርታ በመክበብ ጨዋታ በምሽት በወጉ ድንኳን ስትጠብቁ ደግሞ ተደጋግሞ ለ40 ለ80 ከኔ እንዳጠፋ ለተስካር ሙት ዓመት ለሰባት ለ12 ምን ነው በገደለኝ። ናፍቆት ሞት ቢሆነኝ ሁሌ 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 እንድታባብለኝ ናፍቆት
ሴቶች በተለይ አዳምጡኝ። ምርጥ ልብሳችሁ፣ ውበታችሁ is your confidence፣ በራስ መተማመናችሁ። በደንብ አዳምጡ። አሁን አንዳንድ ሰው በራስ መተማመን ታዲያ ከየት አባቴ ላምጣ? ወስኛ። በራስ መተማመን፣ እኔ ምርጥ ነኝ። ግልጽ ነው። አሁን ቶሎ ደግሞ እኔ ምርጥ ነኝ ሲባል ወደ እንትና ወደ መኮፈስ ምናምን መሄድ ማለት አይደለም። ያስቸገራችሁ እኮ እኔ አልረባም፣ እኔ ጥሩ አይደለሁም፣ እኔ ጥሩ ሴት አይደለሁም፣ እኔ እኮ እንትን ነኝ፣ እኔ ምናምን፣ እኔ ቆንጆ አይደለሁም፣ እኔ 8 ቁጥር አይደለሁም። ሰባት ሙኝ ችግር የለውም። ግን እኔ ምርጥ ነኝ፣ የኔ ጓደኛ የሆነች የሆነ የታደለ ነው፣ ከኔ ጋር የሆነ የታደለ ነው የሚል ምን መኩራት አይደለም፣ ከውስጥ አስገቡት። ለሰው የሚነገር አይደለም፣ ከውስጥ።
ለምን ይመስልሻል እንዳትለውጭ ሆንሽው? የመጀመሪያውን ምክንያት ልንገርሽ፣ መወሰን አትችይም። አዎ ታነክሻለሽ። Even አንዴ ትወጪና እንደገና መልሰሽ ትወርጃለሽ። አይገርምም? ልክ ውሻ የተፋውን እንደገና መልሶ እንደሚበላው አርጎሻል። ለምን ካልሽ መወሰን አለመቻልሽ። መወሰን አለመቻል መለወጥ እንዳንችል አድርጎናል። መለወጥ እንዳትችይ አድርጎሻል። እኔን ያደረገኝ እሱ ስለሆነ ማለት ነው። ስለዚህ መወሰን መቻል አለብሽ ለመለወጥ።
But when you start to heal, you start to let go of all the pain. You start to believe in yourself. You start to live again. You start to laugh again. You are enough. And the world is a better place with you in it.
Do you want to be happy?
Yes.
Can I show you how to be happy?
Go on.
Trust and honor yourself regardless what anyone else says, thinks, or does. And let me tell you what love will do. Love will be so happy that you finally step into your truth. That's what love will do. And let me tell you what fear will do. Fear will reject it. Fear will manipulate you. Fear will try to keep you in the box that you've been your whole life. And that's when you get to decide once and for all for your life. How old are you?
31.
31. So you're going to be here at least another 70 years. Are you going to live 70 years of your life in that trap?
Mm-mm.
Then what if it means you have to let him go? Do you want to be happy?
I just really love him.
But how could you love someone that doesn't want you to be in a place in your life where you're free to be you?
If I don't love myself?
Is that love? Say no.
No.
Say no.
No.
What is that then?
That's not happiness.
Yeah, that's an attachment.
በህይወታችሁ ሁልጊዜ ከባዱን ነገር ምረጡ፣ ከባዱን መንገድ ምረጡ። ቀላሉ ምናልባት መንገዱ ዋጋ ላያስከፍለን ይችላል፣ ውጤቱ መጨረሻ ግን ዋጋ ያስከፍለናል። ስለዚህ መንገዱ ከብዶ ውጤቱ ቀላል መሆን ስለሚሻል ከባዱን መንገድ ሁልጊዜ በህይወታችን በመምረጥ የተሻለውን ነገር እያሰብን ከእንቅፋቱ ባሻገር ያለውን አርቀን እየተመለከትን በህይወታችን ትልልቅ ነገሮችን ማሳካት፣ ትልልቅ ነገሮችን achieve ማድረግ እንችላለን። የስኬት መንገድ ቀላል መንገድ አይደለም። ብዙዎቻችን ስለ ስኬት ስናወራ እኔ ስኬታማ መሆን እፈልጋለሁ እንላለን አይደለም? ስኬት እንደምናስበው አይደለም። የምንፈልጋቸው ነገሮች በነጋታው የሚደረግልን ምድር ላይ አይደለም እየኖርን ያለ ነው። መንገዱ ትንሽ ያደክማል። መንገዱ hustle አለው። መንገዱ ዋጋ ያስከፍላል። ያንን ዋጋ ለመክፈል የጀመርነው መጨረስ አለብን። እስከ መጨረሻው ቀጥለን መሄድ መቻል አለብን። እንቅፋቶቻችንን እያለፍን እንደ መልካም ስጦታዎች፣ እንደ መልካም በረከቶች እያየን እነዛ እንቅፋቶች የኛ የማደጊያ መለኪያዎች፣ የኛ የመለወጫ መለኪያዎች መሆናቸውን እያወቅን ወደፊት መቀጠል ትልቅ የስኬት ቁልፍ ስለሆነ ማለት ነው።
የህይወትህን እይታ በጣም የሚቀይር አንድ ነገር ልንገርህ። ማንኛውም አይነት situation ይፈጠር፣ ማንኛውም አይነት ነገር ወይም condition ቢኖር ያ ሁኔታ በራሱ ጎጂ አይደለም። ችግሮች የሚፈጠሩት በሁለት መንገድ ነው። ወይ ራሳችን ነን ችግሩ፣ ወይ ደግሞ ሁኔታውን የምናይበት መንገድ ነው ችግሩ። ለምን እንደዚህ እንዳልኩ ልንገርህ። ለምሳሌ ብዙዎቻችን ኢትዮጵያ ውስጥ መፈጠር or የክፍለ ሀገር ልጅ መሆን or የገጠር ልጅ መሆንን እንደ ጉዳት ልናነሳው እንችላለን። ነገር ግን ያንኑ situation፣ ያችኑ ችግር፣ እኛ ችግር ብለን ያየነውን ነገር የተጠቀሙበት ግን ሰዎች አሉ። ምንም አይነት ነገር ቢፈጠር የሚጠቀሙ ሰዎች አሉ፣ የሚጎዱም ሰዎች አሉ። So ዋነኛው ችግር ወይ ራሳችን ነን ወይ ደግሞ ሁኔታውን የምናይበት መንገድ ነው ማለት ነው።